ዓለም አቀፉ የትግራይ ምሁራን ኮንፈረንስ በክልሉ ለሚተገበሩ ፖሊሲዎችና አሰራሮች ጠቃሚ ግብዓት የተገኘበት መሆኑን የክልሉ መንግስት ገለጸ። ኮንፈረንሱ ከ5 ቀናት ቆይታ በኋላ የትግራይ ምሁራን ፎረምን በማቋቋም ተጠናቋል። ሙሉጌታ ተስፋዬ።
ዓለም አቀፉ የትግራይ ምሁራን ኮንፈረንስ በመቀለ ከተማ በነበረው የ5 ቀናት ቆይታ በክልሉ ያሉትን በርካታ ችግሮች የተነሱበትና የመፍትሄ አቅጣጫዎች የተመላከቱበት ነበር። በኮንፈረንሱ ለሀገራዊ እውቀቶች ትኩረት መስጠት እንደሚገባ፣ ክልሉ የሳይንስና ቴክኖሎጂ እንዲሁም የICT ማዕከል ለማድረግ እንደሚሰራና ለባህልና ታሪክ ትኩረት መስጠት እንደሚገባ ተገልጿል። ኮንፈረንሱ የተሳካና በርካታ ጠቃሚ ሀሳቦች የተገኙበት እንደነበር ተሳታፊዎቹ ተናግረዋል።
ከቀረቡት ጥናቶችም እንደዛ ስናይ ከትግራይ አልፎ፣ ከኢትዮጵያ አልፎ ለ East Africa፣ ከዛም በላይ ለአፍሪካ የሚሆን በዓለም ደረጃ contribute የሚያደርጉ ሰዎች ናቸው የመጡትና በጣም በጣም ከመጠን በላይ ነው ደስ ያለኝ።
ትግራይን የሚመለከቱ ጉዳዮች በትምህርት ዘርፍ፣ በሕክምና ዘርፍ እና በተለያዩ ጉዳዮች፣ ርዕሰ ጉዳዮች ጥሩ የሚባሉ ሀሳቦች የተለዋወጥንበት፣ ብዙ ነገሮች፣ ብዙ ችግሮች በትግራይ ውስጥ ያሉ ችግሮች የተነሱበት፣ አስተያየት የተሰጡበትና የመፍትሄ አቅጣጫዎች የተቀመጡበት ስለሆነ በጣም successful ነበረ ብዬ ነው የምወስደው።
የኮንፈረንሱ አስተባባሪ ኮሚቴ በበኩሉ በአይነቱ የመጀመሪያ የሆነው በርካታ በሀገር ውስጥና ከሀገር ውጭ የሚገኙ የክልሉ ምሁራን ያሳተፈ ኮንፈረንስ ስኬታማ እንደነበር አስታውቋል።
እነዚህ identify ያደረግናቸው በፖሊሲም በመንግስት ደረጃም በ technical ደረጃ ያልናቸውም ለመንግስትም compile አድርገን እንሰጣቸዋለን። እነዚህም የት ደረሱ ብለን special በፖሊሲ ያሉ ወደ ተግባር እንዲቀየሩ የራሳችን ድርሻ እንጫወታለን ማለት ነው። እኛ እንደ ምሁራን ውጭም አገር ውስጥም ያለነው ምሁራን ደግሞ ማድረግ ያለብን ነገር ደግሞ ከነገ ጀምረን ለማድረግ እቅድ እናወጣለን ማለት ነው።
የክልሉ መንግስት ለሚተገብራቸው ፖሊሲዎችና አሰራሮች ጠቃሚ ግብዓቶች ያገኘበት እንደነበረም የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ተናግረዋል።
በበኩላችን እንደ መንግስት ያለብንን ችግር እንድናይ፣ ችግር አለ ብለን identify ያደረግነውን ነገር ደግሞ ለመፍታት የሚያስችል የተደራጀ አቅም ያገኘንበት፣ ወደፊትም እንዴት በተጠናከረ መልኩ መስራት እንዳለብን አመላካች ነገሮች ያየንበት ነው።
ኮንፈረንሱ በወቅታዊ ሀገራዊ ጉዳዮች ላይና በትግራይ ክልል ያለውን የመገናኛ ብዙኃን እድገት ችግር ከገመገመው በኋላ የትግራይ ምሁራን ፎረም በማቋቋም ተጠናቋል። ለኢቲቪ ዜና ሙሉጌታ ተስፋዬ መቀሌም።
በትግራይ ክልል የተካሄደው ዓለም አቀፍ የትግራይ ምሁራን ኮንፈረንስ የክልሉ ሕዝብና መንግስት የለውጥ ጉዞን ወደ አዲስ ምዕራፍ የሚያሸጋግር መሆኑን የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ከተለያዩ የዓለም ሀገራት የተሰባሰቡ ምሁራን ከኮንፈረንሱ የክልሉ መንግስት ጠቃሚ ግብዓቶችን ማግኘቱን ተናግረዋል።
የለውጡን ወደፊት ለማራመድ የሚያስችል ሀሳብ ከእነዚህ ምሁራን እያገኘን ነው። ይሄ ትልቁ ነገር እኔ ለውጡን ብቻም አይደለም፣ ሀሳቦች ብቻ አይደለም። እነሱም በራሳቸው ፋይዳ አላቸው፣ በክብደታቸው መመዘን አለባቸው። ትልቁ ነገር ግን ተነሳሽነቱ ነው የምለው። ትልቅ ተነሳሽነት አለ፣ ለውጥ እናምጣ የሚል። እኛ አቅም አለን፣ ባለን አቅም ስትን መደገፍ አለብን። ለራሳችን ኑሮ፣ ለተቋማችን፣ ባለንበት አገርም ዝም ብሎ ለመኖር ብለን መስራት ሳይሆን አሁን በእጃችን ያለው አቅም፣ ያካበትነው ብቃት አካባቢያችን ለመለወጥ፣ ክልልን ለመለወጥ እንጠቀምበት የሚል ተነሳሽነትና ቁርጠኝነት። ስለዚህ ይሄ አሁን በሰሩት ብቻ አንለካውም ማለት ነው።
በኮንፈረንሱ ላይ በተነሳው ሀሳብ የክልሉ ዲያስፖራ ማህበረሰብ አባላትን በለውጥ ሂደቱና በሀገራዊ ጉዳይ ላይ ተሳታፊ የሚያደርጉ አሰራሮችን ለመዘርጋት የዲያስፖራ ፖሊሲ ለማዘጋጀት ጥናት ይደረጋል ብለዋል። እንደ ሪፖርተራችን ሙሉጌታ ተስፋዬ ዘገባ በትዕምት ተቋማት ዙሪያም የክልሉ የህብረተሰብ ክፍሎች በግልጸኝነትና በባለቤትነት ጉዳይ ላይ ጥያቄ ሲያነሱ ቆይተዋል። በመሆኑም በቀጣይ ትዕምት በሽርክና ህዝቡን ተሳታፊና ባለቤት ለማድረግ መወሰኑን ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል።
ይህ ተቋም የበለጠ ልማት ላይ መስራት የሚያስችል ቁመና ቢኖረው ተመራጭም ስለሆነ አቅሙን የሚያጎለብት ጥያቄዎችንም በቀላሉ እና በአግባቡ የሚመልስ፣ ከዛ በላይ ግን ትልቅ አቅም እንዲኖረው የሚያስችል አካሄድ የትኛው ነው ተብሎ ውይይት ተደርጎበት በሽርክና እነዚህ ተቋሞች ወደ ሽርክና ይቀየሩ። ስለዚህ ሁሉም ሰው ይሳተፍበታል ማለት ነው በሽርክና ሲሆን። ስለዚህ ጥያቄ ብቻ አይደለም፣ አንድ ራሱ ገንዘብም እየጨመረ ነው፣ ሌላ ልማት ሊያመጣ ነው። አካሄዱ ደግሞ ራሱ ተነጋግሮ ይወስናል ማለት ነው።
ስለዚህ በጥያቄና መልስ መሆን ሳይሆን ራሱ ገብቶ ወደ ልማቱ የራሱ ማስተዋጽኦ አድርጎ ሌላ ልማት፣ ሌላ ተቋም፣ ሌላ ፋብሪካ ማለት ነው እና ትልቅ የስራ እድል እንፈጥራለን። ብዙ ለሀገር ውስጥም ለውጭም የሚሆኑ ምርቶችም። ስለዚህ በኢኮኖሚው ላይ ትልቅ እድገት እየጨመር ነው። በሌላ በኩል ግን ግልጽነት ይኖረዋል ማለት ነው። ተቋም ለምን ባለቤቶች አሉት።